መስከረም 11 2015 ዓ.ም ጤና ይስጥልኝ። እንደምናመሻችሁ የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ጀምረዋል። ከዜናዎቹ ጋር አንተነህ ደግፌ ነኝ። በቢዝነስ ሁናቸው ታየ፣ በስፖርት ደግነት መኩሪያ ይጠብቋቸዋል። ዋና ዋናዎቹን ላስተዋውቃችሁ። አሸባሪ ህወሓት በአማራና አፋር ክልሎች 2830 ንጹሐን ዜጎች መግደሉና ከ2200 በላይ ደግሞ መድፈሩን በጦርነቱ የተፈጸሙ ሰብአዊ መብቶች ጥሰቶችን ሲመረምር የቆየው የሚኒስትሮች ግብረ ኃይል ባገኘው የምርመራ ውጤት ማረጋገጡን አስታወቀ። የእስራኤልና ቱርክ መሪዎች ከ2008 በኋላ ለመጀመሪያ ጊዜ ፊት ለፊት ተገናኝተው መወያየታቸውን አልጀዚራ ገለጸ።
በቢዝነስ ዘገባችን ደግሞ የማዕድን ሚኒስቴር በሶማሌ ክልል የተፈጥሮ ጋዝ ፍለጋ ላይ ተሰማርቶ ከነበረው ከፖሊጂሲኤል ጋር የነበረውን ውል ማቋረጡን አስታወቀ። ይህንና ሌሎች የቢዝነስ ዘገባዎችን ይዤ ሆናቸው ታዬ ካፍታ ቆይታ በኋላ የምመለስ ይሆናል።
በስፖርት ዜናዎቻችን ደግሞ በሞሮኮ አስተናጋጅነት ለሚካሄደው ከ23 ዓመት በታች የአፍሪካ ዋንጫ ለመሳተፍ የኢትዮጵያ ብሔራዊ ቡድን ነገ የማጣሪያ ጨዋታውን ከዴሞክራቲክ ሪፐብሊክ ኮንጎ ጋር 10 ሰዓት ላይ ያደርጋል። አሰልጣኝ አጥናፉ አለሙም የነገውን ጨዋታ በማስመልከት ዛሬ ጋዜጣዊ መግለጫ ሰጥተዋል። ከሀገር ውስጥና ከውጭ የተመራረጡ የስፖርት ዜናዎችን ይዤ ደግነት መኩሪያ እመለሳለሁ።
አጫጭር ዜናዎቹን እናስቀድማለን። አብራችሁን ቆዩ። ኢትዮጵያና የተባበሩት አረብ ኤምሬትስ የፍትህ ትብብር ስምምነት ተፈራረሙ። በሁለቱ መንግስታት መካከል በአቡዳቢ የተፈረመው ስምምነት በወንጀል ጉዳዮች የጋራ ትብብርና ወንጀለኞችን አሳልፎ መስጠት ላይ ያተኮረ መሆኑ ታውቋል። ስምምነቱን የፈረሙት በኢትዮጵያ የመንግስት ሕግና ፍትህ አገልግሎት ሚኒስትር ዴኤታና የኢትዮጵያ መንግስት ልዑክ መሪ አለማንተ አግደውና የተባበሩት አረብ ኤምሬትስ የፍትህ ሚኒስትሩ አብደላ ሱልጣን አልአሚ ናቸው። ሁለቱ ሀገራት ከስምምነት እንዲደርሱ ከ3 ዓመታት በላይ የወሰደ ውይይት መደረጉን አቶ አለማንተ አግደው ተናግረው ወቅቱ በጋራ የሚሰራበት እንደመሆኑና የተደራጀ ድንበር ተሻጋሪ ሙስናና የሽብር ወንጀሎችን ለመከላከል አቅም ይፈጥራል። የተባበሩት አረብ ኤምሬትስ የፍትህ ሚኒስትሩ አብደላ ሱልጣን በኩላቸው የሀገራቸው ባለሀብቶች በኢትዮጵያ በኢንቨስትመንት እየተሰማሩ መሆናቸውን ተከትሎ ኢኮኖሚያዊ ከሆኑ ወንጀል የጸዳ እንዲሆን ስምምነቱ መደረጉን አስፈላጊ ነው ብለዋል። አቡዳቢ ከኢትዮጵያ ጋር ከፍትህ በተጨማሪ በሌሎች ጉዳዮችም ተባብሮ ለመስራት ቁርጠኛ መሆኗንም ገልጸዋል። የኢትዮጵያ የፍትህ ተቋማትና አሰራራቸውን ለመመልከት ፍላጎት እንዳላቸውም የፍትህ ሚኒስትሩ አብደላ ሱልጣን ኑአሚ ተናግረዋል። በጋራ መኖሪያ ቤቶች ዕጣ ዙሪያ በከባድ የሙስና ወንጀል የተጠረጠሩት ዶክተር ሙሉቀን ሀፍቱና 11 ግለሰቦች ክስ ተመሰረተባቸው። በአዲስ አበባ በጋራ መኖሪያ ቤቶች ዕጣ ዙሪያ ኃላፊነታቸውን በተገቢ መንገድ አልተወጡም በሚል የአዲስ አበባ ቴክኒክ ሙያ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊ የነበሩት ዶክተር ሙሉቀን ሀፍቱን ጨምሮ 11 ግለሰቦች የመንግስት ስራን በማይመች አኳኋን በመምራት በከባድ የሙስና ወንጀል ክስ ተመስርቶባቸዋል። ከተከሳሾቹ መካከል ዶክተር ሙሉቀን ይመሩት ከነበረው መስሪያ ቤት አብርሃም ሴርሜሎ፣ ኩምሳ ቶላና መብራቱ ኪዳነ ማርያም እንዲሁም ከቤቶች አስተዳደር ባዩልኝ ረታ፣ ሚኪያስ ቶሌራና ዮናስ ወልደ ጊዮርጊስ ይገኙበታል። በግለሰቦቹ ላይ የተመሰረቱ ክሶችም የመንግስትን ስራ በማይመች አኳኋን መምራትና በስልጣን ያለአግባብ መገልገል የሙስና ወንጀል እንዲሁም በወንጀል የተገኘ ገንዘብ ህጋዊ አስመስሎ ማቅረብ ናቸው። ዘገባው የባልደረባችን ጥላሁን ካሳ ነው። የእስራኤልና ቱርክ መሪዎች እንደ አውሮፓውያን አቆጣጠር ከ2008 በኋላ ለመጀመሪያ ጊዜ ፊት ለፊት ተገናኝተው ተወያዩ። በጋዛ ጦርነት ሳቢያ በ2010 እስራኤል በቱርክ ማቪ ማርማራ የእርዳታ መርከብ ላይ ያለውን እገዳ ለመስበር ባደረገችው ወረራ 9 የቱርክ ሲቪሎች ከሞቱ በኋላ የሁለቱ ሀገራት ግንኙነት ችግር ላይ ወድቆ መቆየቱ ይታወሳል። ከቅርብ ወራት ወዲህ ግን መስተካከሉን የሚያመለክቱ የትብብር ስምምነቶችም ተስተውለዋል። የእስራኤሉ ጠቅላይ ሚኒስትር ላፒድ በጽህፈት ቤታቸው የቱርክ አቻቸውን ተቀብለውም አነጋግረዋል። የሁለቱ ሀገራት መሪዎች ባህልና የስለላ ልውውጥን ጨምሮ በተለያዩ ጉዳዮች ላይ መወያየታቸውም ተገልጸዋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል የሆነችው ቱርክ የጋዛን ሰርጥ የሚያስተዳድረውን የፍልስጤም ንቅናቄ ሐማስ አባላትንም አስተናግዳለች። ግንኙነት በእስራኤልና በቱርክ መካከል ያለውን መልሶ ለመገንባት በሚደረገው ጥረት ወሳኝ ጉዳይ ስለመሆኑም ተነግሯል። ዘገባው የአልጀዚራ ነው። አሁን ደግሞ በአጀንዳነት ወደምንመለከተው ጉዳዮች እናልፋለን። አብራችሁን ቆዩ።
አሸባሪ ህወሓት በአማራና አፋር ክልሎች 2831 ንጹሐን ዜጎች መግደሉን በጦርነቱ የተፈጸሙ የሰብአዊ መብቶች ጥሰቶችን ሲመረምር የቆየው የሚኒስትሮች ግብረ ኃይል ባገኘው የምርመራ ውጤት ማረጋገጡን አስታወቀ። ግብረ ኃይሉ ህወሓት ከ2200 በላይ ንጹሐን አስገድዶ መድፈሩን ወንጀለኞችን መፈጸሙንም በምርመራው አረጋግጧል። ግብረ ኃይሉ ባካሄደው ምርመራ የመጀመሪያ ዙር የምርመራ ውጤቱን ይፋ አድርጓል። ተስፋዬ ለሜሳ ተጨማሪ አለው።
በሰሜን ኢትዮጵያ የተከሰተውን ጦርነት ተከትሎ በጦርነቱ በተሳተፉ አካላት የተፈጸሙ የሰብአዊ መብቶች ጥሰቶችን የሚመረምር የሚኒስትሮች ግብረ ኃይል ተቋቁሞ እየሰራ እንደሚገኝ ይታወሳል። በተለይ አሸባሪው ህወሓት በሁለተኛው ዙር ከከፈተው ጦርነት ጀምሮ ባሉ 8 ወራቶች ውስጥ ግብረ ኃይሉ ባደረገው ምርመራ ሌላው ሽብርተኛውን ሸኔን ጨምሮ በአማራና አፋር ክልሎች በርካታ የሰብአዊ መብቶች ጥሰቶች መፈጸማቸውን የሚያሳዩ ግኝቶች ይፋ ተደርገዋል።
ይሄ የምርመራ ቡድን ያገኛቸው የመጀመሪያ ደረጃ የሚባሉ ግኝቶች በእነዚህ ቦታዎች ላይ 2831 ሰዎች መሞታቸውን፣ 1315 አካባቢ ሰዎች ላይ የአካል ጉዳት መድረሱን፣ ከአስገድዶ መድፈር ጋር በተያያዘ ቅድም እንዳስቀመጥኩት 2212 አስገድዶ መድፈር ወንጀሎች በእነዚህ ቦታዎች ላይ ተፈጽሟል። እናት በሰሜን ሸዋ በቤተ ክርስቲያን ውስጥ የተደፈሩበት፣ እናትና ልጅ ብዙዎቻችሁ ከዚህ በፊትም በተለያየ መንገድ ዘግባችሁታል። በጋራ ተደፍሮ ልጅ ራሷን አጥፍታ ያደረችበት፣ በኤፍራታና ግድም ወረዳ ባሏን በጥይት ደብድቦ ገሎ የባሏን አስከሬን አጠገብ እየደፈሩ ያደሩበት፣ ከ6 ወር እስከ 9 ወር እርጉዝ የነበሩ ሴቶች የተደፈሩበትና አንዷ በተለይ የ9 ወር እርጉዝ በመደፈሯ ምክንያት ምጧ መጥቶ ወንድ ከወለድሽ እንገለዋለን ማለታቸውን በአጋጣሚ ወንድ ተወልዶ እዛው የገደሉበት፣ እንዲሁ አስገድዶ ከደፈሯት በኋላ ደግሞ እዛው መቄት ላይ ራሳቸው በጥይት ደብድቦ የገደሉበት ሁኔታ መኖሩን፣ ዳውንት ቄስ እጁን አስረው ሚስቱን በፊት ለፊቱ የደፈሩበት ሁኔታ የነበረ መሆኑን የምርመራ መዝገባችን ያሳያል።
አሸባሪው ህወሓት በአማራና አፋር ክልሎች ወረራ ፈጽሞ በቆየባቸው ጊዜያት በዓለም ላይ የታዩ አሰቃቂ ድርጊቶችን ሁሉ ቡድኑ ያለአንዳች ርኅራሄ መፈጸሙን የግብረ ኃይሉ የምርመራ ውጤት አመላክቷል።
ለምሳሌ በሰሜን ሸዋ መንዝ ማማ ወረዳ ላይ ሁለት ሰዎች አይኖቻቸውን መጀመሪያ በማውጣት ግድያ የተፈጸመበት፣ የአእምሮ ሕመም ላይ ያሉ ሰዎች የተገደሉበት፣ ቆቦ ላይ ጳጉሜ 4 እና ጳጉሜ 5 በጅምላ አርሶ አደሮች በአጠቃላይ ወንዶች እየተለዩ ግድያ የተፈጸመባቸው፣ አንዲት የ16 ዓመት ልጅ ከአባቷ ጋር ስራ ውላ ስትገባ አባቷን ገሎ አስከሬን ማንሳት ከልክሏት ከአስከሬን ጋር ተኝታ ያደረችበት፣ በዋግምራ ዞን የ15 ቀን ልጇን ራሷን አንቃ እንድትገድል ተጠይቃ እምቢ ያለች እናት ልጇን አንስቶ መሬት ላይ በመወርወር በጫማው ደጋግሞ በመርገጥ በእናት ፊት የተገደለበት በጣም አሳቃቂ የሚባሉ ግድያዎች ውስጥ የሚጠቀሱ ናቸው። በተለይ ቅድም እንዳልኩት ይሄ ሌላው በቆቦ ተኝቶ የነበሩ የመከላከያ ሰራዊት አባል የነበሩ 33 በጤና ጣቢያ የነበሩ በተኩስ እሩምታ እንዲገደሉ ተደርጎ እዛው ጤና ጣቢያ ውስጥ የተቀበሩበት፣ እንዲሁ በኮምቦልቻ ቆስሎ በኮምቦልቻ ጨርቃጨርቅ ግቢ የነበረ የመከላከያ ሰራዊት አባል አውጥቶ በመግደል አስከሬኑን ያቃጠሉበት ጨካኝነትን በሚያሳይ ሁኔታ ከተፈጸሙ ግድያዎች ውስጥ መውሰድ ይቻላል።
አሸባሪው ህወሓት የፈጸማቸው እነዚህ የሰብአዊ መብት ጥሰቶች ታዲያ በታጣቂዎቹ የግል ፍላጎት ብቻ ሳይሆን የቡድኑ ከፍተኛ አመራሮችም ጭምር ጥብቅ ትዕዛዝ እየሰጡ የተፈጸሙ ድርጊቶች መሆናቸውን ሪፖርቱ አሳይቷል። ከዚህም ሌላ አሸባሪው ህወሓት በአማራና አፋር ክልሎች በሰው ኃይል የተደራጀና ሰፊ ጥናት የተደረገበት የንብረት ዘረፋና ውድመት መፈጸሙንም አረጋግጧል። የሚኒስትሮች ግብረ ኃይል የምርመራ ውጤት።
የንብረት ውድመቱና ንብረት ዘረፋው ኮሚቴ ተቋቁሞ ነበር የሚሰራው። የሀብት mobilization task force ተቋቁሟል። በክልሉ የንግድ ቢሮ ኃላፊ ይመራል፣ ይገመገማል። አባላቶቹ ስምሪቶቹ እነማን እንደሆኑ ይታወቃል። በአጋጣሚ ኮምቦልቻ ላይ ሰነዶች ጭምር አግኝተናል። ደሴ ላይ ሰነዶች ጭምር አግኝተናል። መውሰድ ያልቻሉትን አጥፍቶ የቁስል ማሸጊያ ፕላስተሮች ተርትሮ መሬት ላይ ጥሎ የሚሄድ፣ መድኃኒቶችን መርፌዎችን ረግጦ የሚሄድ ኃይል ነው የነበረ። እያንዳንዱ የሕክምና ሆነ የፋብሪካ ማሽነሪዎች ይፈቱ የነበረው በባለሙያ ነው። በስነ ስርዓት በጥንቃቄ የሚጠቅመው ዋናው አካል ከተፈታ በኋላ physically ብዙ መንቀሳቀስ የማይችለው ላይ ደግሞ damage ይደረግ ነበር። እነዚህን በተለያዩ የሰው ማስረጃዎች አንዳንዶቹን በ security ካሜራዎች ጭምር ዝርፊያው እንዴት እንደነበረ፣ ሲጫን እንዴት እንደነበረ በማስረጃ ያረጋገጥንበት ሁኔታ ነው ያለው።
የሚኒስትሮች ግብረ ኃይል ይፋ ያደረገው የምርመራ ውጤት የመጀመሪያው ዙር ሲሆን ሙሉ ምርመራው ሲጠናቀቅ በአሸባሪዎቹ ህወሓትና ሸኔ የተፈጸሙ የንጹሐን ግድያዎችና የሰብአዊ መብት ጥሰቶች ቁጥር ከዚህም በላይ እንደሚልቅ ተገልጿል።
በሰሜኑ ጦርነት የተፈጸመው የሰብአዊ መብት ጥሰት አስመልክቶ የምርመራ ውጤት ሪፖርት ያወጣው የዓለም አቀፍ የሰብአዊ መብቶች ኤክስፐርቶች ኮሚሽን ተጠያቂነትን ለማምጣት የተደረገ ምርመራ ሳይሆን ሌላ የፖለቲካ አጀንዳ ያለው ነው ሲል የሚኒስትሮች ግብረ ኃይል አውግዟል። የግብረ ኃይሉ ጽሕፈት ቤት ኃላፊ ዶክተር ታደሰ ካሳ ኮሚሽኑ ያካሄደው ምርመራ የተባበሩት መንግስታት የሰብአዊ መብቶች ኮሚሽን የምርመራ ሂደቶችን ያልተከተለ መሆኑንም ገልጸዋል።
የቀረበው ሪፖርት በሶስቱም ክልሎች ደረሰ ከተባለው እና ሁላችንም ከምናውቀው የጥፋት መጠንና አይነት ጋራ የሚመጣጠን አይደለም። በጣም ቁንጽል የሆነውን subject matter ላይ ብቻ focus ያደረገ፣ ስለ ሂደቶች ቁንጽል የሆነ ስዕል ብቻ የሚሰጥ ሪፖርት ነው የሚል ነው። ሁለተኛና መሰረታዊ ነጥብ ኮሚሽኑ ይህንን ኃላፊነቱን የ UN guideline ኦችም best practice ላይ የተቀመጡ የተለያዩ guideline ኦች dictate የሚያደርጓቸውን መሰረታዊ እሳቤዎችና ደረጃዎች ወይም ስታንዳርዶችን መሰረት በማድረግ ያዘጋጀ አለመሆኑን ነው። በተለይ ደግሞ እነዚህ ቅድም በጠቀስኳቸው guideline ኦች ላይ የተመለከቱትን ከ professional independence ጋር የሚያያዙ፣ በተቻለ መጠን ደግሞ impartiality ን በጠበቀ መልኩ መዘጋጀት የሚጠይቁ፣ እንደዚሁም standard of proof ን በተመለከተ የራሱ የ UN guideline ኦች ያስቀመጧቸውን ዝርዝር የሆኑ ደረጃዎችን defy ባደረገ መልኩ የተዘጋጀ ሪፖርት መሆኑን ነው። ከዚህ በመነሳትምና በዚህ ሂደት በማለፍም ኮሚሽኑ የደረሰበት መደምደሚያ ወይም ደግሞ ያዘጋጀው ሪፖርት በጥቅሉ እናስቀምጠው ከተባለ እንደ አንድ የ political statement፣ serious እንደሆነ የ human right investigation፣ በዋናነትም ተጠያቂነትን ለማረጋገጥ በመፈለግ መንፈስ በቅን ልቦና የተዘጋጀ professional የሆነ ሪፖርት ሳይሆን agenda driven የሆነ፣ የተወሰኑ ኃይሎች ከጀርባ የሚያንቀሳቅሱትና የሚያራምዱትን አጀንዳ implement ለማድረግ ስራ ላይ እንደዋለ ሂደትና ያን ሂደት ተከትሎ እንደተዘጋጀ ሪፖርት የሚያየው መሆኑን ነው ለመግለጽ የምንፈልገው።
ተመልካቾች፣ እዚህ ጉዳይ ላይ እንቆያለን። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡንም በሲቪል ሰርቪስ ዩኒቨርሲቲ የዲፕሎማሲና ዓለም አቀፍ ግንኙነት መምህር የሆኑትን አቶ እንዳለ ንጉሴን እዚህ ስቱዲዮ ድረስ ጋብዘናል። በጣም አመሰግናለሁ አቶ እንዳለ።
እኔም አመሰግናለሁ።
እንግዲህ ሁለት ዘገባዎችን ቅድም ተከታትለናል እና የዚህ ኢትዮጵያ አሁን በተለይ እውቅና ያልሰጠችው ይሄ ዓለም አቀፍ ሰብአዊ መብቶች ኤክስፐርቶች የሚባል ኮሚሽን አለና የምርመራ ስራ መስራቱ ተገቢ እንዳልሆነ ነው በተደጋጋሚ የሚገለጸው እና እውቅና እንዳልሰጠው እየታወቀ ይህ አካል ምርመራ ሊያደርግ የቻለበት ምክንያት ምንድን ነው?
እንግዲህ ይሄ በዋናነት ለምን ተፈለገ፣ ይሄ ቡድንስ ለምን ተቋቋመ የሚለውን ስናይ ከአጠቃላይ ኢትዮጵያ ውስጥ ካለው ሁኔታ ጋር የሚያያዝ ነው እንደሚታወቀው ማለት ነው። እንግዲህ ቀደም ሲል አንድ ቡድን ምዕራባውያኑ ያቋቋሙት አለ። ይሄ ቡድን እነሱ ማቋቋም ብቻ አይደለም፣ ወደ አቋቋሙት ከእነሱ እጅ እንኳን እንዳይወጣ በአሸባሪነት ያስቀመጡት ቡድን ነው።
ይሄ ቡድን እንግዲህ በመላ ኢትዮጵያ ላይ ላለፉት 40 ዓመታት ሲፈጽም የነበረው ግፍ አለ፣ በደል አለ። እንግዲህ ይሄ በደል አንገሽግሿቸው ኢትዮጵያውያን ይህን ቡድን ወደ ዳር አስይዘውታል። ከዛ በኋላ እዛ አላረፈም። እንደገና ከወደቀበት ቦታ አንስተው በእርዳታ ስም በሌላ ስም እንደገና መጡት። እንግዲህ ከመጣ በኋላ የፈጸመውን እንግዲህ ማንም ያውቀዋል። ስለዚህ ይሄ ጉዳይ የእነሱም ጉዳይ ነው። ይሄ ቡድን እንዲሞት አይፈልጉም። ይሄ ቡድን እንዲጠፋ አይፈልጉም። ስለዚህ በተለያየ መልክ ያጅቡታል። እንግዲህ ይሄ hybrid war ነው የሚያካሂዱት። ስለዚህ ከዚህ አንዱ የሰብአዊ መብት ጉዳይ፣ የእርዳታ ጉዳይ ምናምን እየተባለ ነው ሲቋቋምም የነበረው ማለት ነው። ከዚህ አንጻር የመጀመሪያ እንግዲህ የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት በጋራ ሆነው ያጠኑት ጥናት ነበር። ይብዛም ይነስም ብዙ ነገሮቹ የተሻሉ ነበሩ። ያም እነሱ እንደሚያስቡት ኢትዮጵያውያንን ወይም የኢትዮጵያ መንግስት ተጠያቂ ሊያደርግላቸው አልቻለም፣ ወይም ለእነሱ ፍላጎት ሊውል አልቻለም። ስለዚህ ያንን በትልቅ ተቋም በኢትዮጵያም side በሌላውም side ሁሉም stakeholder ኦች ሁሉንም ጥናት አካቶ የተሰራውን ጥናት ላለመቀበልና ለሌላ ዋና ዓላማቸው ያን ቡድን ለማዳን፣ ከዛም ጀርባ እነሱም የሰሩ ስራ ስላለ ራሳቸውንም ለማዳን ሲባል እንግዲህ በህገ ወጥ መንገድ በመጠምዘዝ ማለት ይቻላል እንግዲህ እነዚህን ቡድኖች አቋቁሟል። ይሄ ሶስት ሰዎች ያሉበትን ማለት ነው። ሲቋቋም ራሱ አስበው አንድ ግለሰብ ነው ሶስቱንም የመረጣቸው። እንዴት እንደመረጣቸው ራሱ አይታወቅም። ከዛም በላይ ደግሞ ራሱ አሁን ሪፖርቱ ላይ እንደምታውቀው ከተቋቋመ በኋላ ራሱ እንዴት ሰራ? እንግዲህ ህገወጥ ነው፣ ኢትዮጵያ ልትቀበለው አትችልም። ምክንያቱም ሁሉም stakeholder ኦች ባሉበት በሌሎቹም በተሳካ ሁኔታ በመመሪያው መሰረት ቢያንስ ቢያንስ ያኛው የተሻለ ነገር ይዞ መጥቷል። ስለዚህ ኢትዮጵያም ወደ ተግባር መግባት ጀምራ ነበር ያን ነው። ስለዚህ ያን መቀበል አልፈለጉም። ስለዚህ ዋና ጉዳያቸው አልተሳካም። ስለዚህ ያን ምንድን ነው ማድረግ የፈለጉት እነሱ? እንግዲህ ይህ ቡድን ሲጠየቅ አብረው ነው የሚጠይቁት። አሸባሪ ነው፣ አሸባሪ ሲደግፉ፣ አሸባሪ እንትን ሲሉ የመጡ ናቸው። ራሳቸውንም ጭምር ነው እያዳኑ ያሉት። እና ከዚህ አንጻር አሁን ምንድን ነው እነሱ የፈለጉት እዚህ ላይ actually ይሄ ሪፖርቱ ስታየው እንደ ሪፖርት የሚወሰድ አይደለም። ቅድም ዶክተር ታደሰ በትክክል እንዳነሱት ሪፖርት ለመባል የራሱ አካሄዶች አሉት።
እሱ ላይ አሁን ለምሳሌ ሪፖርቱን ስናነሳ እውቅና የለውም፣ እንደው በራሴ ያጠናለሁ ብሎ ሪፖርት ይፋ አደረገ። ከቋንቋ አጠቃቀሙ ጀምሮ ስንመለከት ራሱ አይቶታል ብዬ አስባለሁ እጅ ላይም ስላለና ከቋንቋ አጠቃቀም አኳያ ለሽብር ቡድኑ ያደላ፣ ወደዛ inclined ያደረገ፣ ወደዛ ያደላ ነገርም አለው እና ቋንቋ አጠቃቀም ላይ እሱ ላይ ምን እንላለን?
ከቋንቋ ብቻ እኮ አይደለም። ይሄ ቡድን ራሱ ባመነው ልክ እንኳን እኔ ማጥናት አልቻልኩም፣ ሎጂስቲክ አልነበረኝም፣ staff አልነበረኝም፣ ኢትዮጵያም ውስጥ በችግሩ በተከሰተበት አካባቢ በሙሉ ማጥናት አልቻልኩም በዋናነት የሚደረጉት ማለት ነው። Even ጎረቤት ሀገር ብትሄድ ጎረቤት ሀገሮች እንኳን ዞር በል ነው ያሉኝ፣ ህጋዊ ስላልሆነ ማለት ነው። ሱዳንን ጠይቋል፣ አላስተናግድም አላቸው።
እንደዚህ ብሎ state አድርጓል፣ ገልጿል።
አዎ፣ ይሄ ውስጡ ላይ ያለ እኮ። ጅቡቲን ጠይቋል፣ ዞር በል ብለውታል። እዛ ያሉ ስደተኞችን እንግዲህ በስልክ ነው የሚያናግረው ምን የሚለው።
Okay፣ ሱዳንም ሞከረ።
ከዛም በላይ እንግዲህ እነሱ ሱዳን አልቀበልም አለው፣ ጅቡቲ አልቀበልም አለው። ምክንያቱም ህጋዊ አይደለም፣ ለሌላ ዓላማ እንደመጣ ግልጽ ነው። ምክንያቱም ኢትዮጵያ ይሄ ጉዳይ በግልጽ እንዲፈታ ትፈልጋለች። ይሄ የመላ ኢትዮጵያውያን ፍላጎት ነው። ስለዚህ አሁን ሲገልጸው ከሪፖርቱ ስንሄድ እንግዲህ የትግራይ ባለስልጣን ይላል። እንግዲህ በህገ መንግስቱ እንደዛ የሚባል ባለስልጣን የለም። አሁን ባለው ሁኔታ ራሱ በሚያውቀው ህገ መንግስት ፈርሷል። ስለዚህ ይሄንን እንግዲህ የኢትዮጵያ ፓርላማ ራሱ አሜሪካ በጻፈው እንኳን አሸባሪ ተብሎ የተወሰነ ነው። ስለዚህ በስሙ ነበር መጥራት የነበረበት። በስሙ መጥራት አልፈልግም። ምክንያቱም ያ ቡድን ህጋዊ ቢሆን ኖሮ የአንድን ሀገር ሉዓላዊ ሀገር የህግ የማክበር ግዴታ አለበት። የመጀመሪያ ኢትዮጵያ እኮ ህገወጥ ሆኖ እንኳን የተሻለ ነገር ካለ ብላ ገብቶ እየታየ ነበር እኮ። ግን ለዛ ዓላማ ስለሆነ የመጣው ያንን እንግዲህ የተጠቀመው ቃላቶቹ ውስጡ ላይ ያሉ አሁን ለምሳሌ ያህል በአጠቃላይ እኔ ምንድን ነው የሚታየኝ እዚህ ሪፖርቱ ላይ እንደምታየው ማመልከቻ እኮ ነው የሚመስለው። ለአሸባሪው ቡድን ማመልከቻ ነው የሚያቀርበው። ገና መግቢያው ራሱ በትክክል አልተገለጸም። ችግሩ ማን የከሰተው፣ እንዴት ተከሰተ አያነሳም። እዚህ ላይ ሊያነሳም አይችልም። አቅሙም የለኝም። ስለዚህ አቅሙ የለኝም፣ staff ኡ የለኝም፣ ገንዘቡም የለኝም፣ ሎጂስቲክም የለኝም ይላል እዚህ ገና ሲገባ።
ይሄን ካለ በስልክ ነው እኮ፣ ለምሳሌ በስልክ ላይ የተመሰረተና በስልክ እየደወለ
አዎ፣ ያ ነው ቅድም ዶክተር ታደሰ ያነሱት እኮ ዋና guideline ኑ ራሱ አላነሳውም። ራሱ even የጥናቱ መርሆችን አልተከተለም። እንደምታየው ገና ለገና አሸባሪ ቡድን የሚጠይቀውን ጉዳዮች ነው የሚያነሳው። ኢትዮጵያ መንግስት መቼ የት ሄዱ?
ጥፋት የደረሰባቸውን አካባቢዎች ሳይዳስስ ማለት ነው።
እዚህ እኮ የለም ሀገር ውስጥ ራሱ። በጣም የሚያሳዝነው የማመልከቻ ያህል እንኳን ደረጃ እኮ የለውም።
በዚህ ሁኔታ ውስጥ አልሰራሁም፣ እንደገና የትግራይ ባለስልጣን የሚላቸውን እሱ አሸባሪው ማለት ነው፣ እነሱን አንስቼ አናግሬ ሌላ ዋነኛውን ደግሞ የኢትዮጵያ የወከሉትን መንግስት ደግሞ አላነጋገርኩም ይላል ውስጡ ላይ።
ለምን?
አለን እንዴ? ግልጽ እኮ ነው።
Balance ማድረግ ስለማይፈልግ ነው።
አዎ፣ ዓላማው ያ የተቋቋመበትን በአቋራጭ እንግዲህ ያንን ዋናውን ሪፖርት hijack ማድረግ ነው።
ሚዛናዊ
ያን ብቻ አይደለም፣ ኢትዮጵያ genuinely ስራዎች እንዲሰሩ ቅድም በሚኒስትሮች ምክር ቤት የተቋቋመው ጉዳይ አለ። ያንን እንኳን hijack ለማድረግ ነው እንግዲህ ቶሎ ብሎ በዚህ ሰዓት እንግዲህ ካልቻለ ትክክለኛው አካሄድ ምን መሆን ነበረበት? አቅቶኛል፣ ምን ይሻለኛል፣ እንዴት ላድርግ ብሎ ይህንን ኃላፊነት ለሰጠው አካል መልሶ ማቅረብ ነበረበት እንጂ እንዲህ አይነት የተዝረከረከ፣ በታሪክ የማይታወቅ፣ የተባበሩት መንግስታትን የማይመጥን በአጠቃላይ ማለት ነው ስራ እኮ ነው እዚህ ላይ ተሰርቶ የምታየው።
fiction እንደው እንደ መጨረሻም እኔም እዚህ ጋር የያዝኳቸው አንድ ማሳያዎች ነበሩ እናንሳና ለምሳሌ ሪፖርቱ በአማራ ክልል ጭናና ቆቦ ግድያ እንደተፈጸመ ቢገልጽም okay ንጹሐን ዜጎች ሆን ተብሎ በቡድኑ አልተገደሉም ይላል። አንደኛው phrase ነው። በሌላ በኩል የኢትዮጵያ መንግስት ረሃብን ለጦርነት ተጠቅሟል የሚል የሐሰት ክስም አቅርቧል። አንዱ እሱም በምን prove አደረገ ሌላ ጥያቄ ነው። በአጠቃላይ ከሪፖርቱ ጀርባ ያለው የፖለቲካ አጀንዳ ምንድን ነው? በቡድኑ አልተገደለም አንድ፣ የኢትዮጵያ መንግስት ደግሞ ረሃብን ለጦርነት ተጠቅሟል የሚሉት ሁለት point ኦች ላይ ማሳረጊያ እናድርገው እስቲ።
እስቲ ረሃብን የሚለውንና እነዚህ access የሚላቸውን ነገሮች እናንሳው። እንግዲህ ረሃብን ለሌላ ዓላማ ያዋለው ማን ነው ብለን ካል ለዛ አካባቢ የተላከው እንግዲህ ረሃብን ማለት እንግዲህ አሁን የተባበሩት መንግስታት የሰጠው መግለጫ ራሱ እንትኑ ሞልቶብኛል፣ የኢትዮጵያ መንግስት ባደረገው አካሄድ መጋዘኖች ሞልተዋል፣ አካባቢ ላይ እየሄዱ ነው ብሎ እየገለጸ እኮ ነው። የተባበሩት መንግስታት እንደገና ምን አለ? እኔ የላኩት ነዳጅ እየተሰረቀብኝ ነው፣ የላኳቸው እንትኖች በአማራ ክልልም በሌላውም ብትወስድ እኮ እየተዘረፉ ነው፣ ትምህርት ቤቶች እየፈረሱ ነው ያፈረሳቸው እንግዲህ በአጠቃላይ ወስዶ ማለት ነው። ስለዚህ አሁን እነዚህ ጉዳዮች ላይ ስናነሳ ረሃብን ለራሱ አጀንዳ ያዋለው፣ ለራሱ ጥቅሞች ያዋለው ይሄ ቡድን ነው፣ አሸባሪ ቡድን ነው።
የሚዬ ነው ዳብዬ ነው
ግልጽ ነው። ነዳጁ እንኳን ሰርቆ ማለት ነው እንግዲህ አስበው ተርፎት እኮ ራሴ አበደርኩኝ ሊሆንም አይችል ነው እንግዲህ አስበው እኔ አበድሬ ነው እንጂ አልዘረፍኩኝም የሚል አጉል መመጻደቅ ምን ያህል እነሱ ከጀርባ push ያደረጉት እንደነበር። ስለዚህ እነዚህ neo-colonizer ኦቹ እሱን አቋቁመው እንግዲህ የነጻነት ምልክት የሆነችውን ሀገር ለማዋረድ ማለት ነው። ይህ ቡድን እኮ ሌላ ስራ የለውም፣ ኢትዮጵያውያንን ማዋረድ ነው በዋናነት የተቋቋመው። የሚሰራው ወንጀል እንግዲህ ከኢትዮጵያውያን ባህል፣ ሃይማኖት ውጭ የሆነ ነው በአጠቃላይ ስንወስደው ማለት ነው። ስለዚህ አሁን ይሄ ሪፖርት መጨረሻ ላይ ከዚህ ሁሉ ድክመት ተነስቶ recommend ያደርጋል እንደገና። በጣም የሚያሳፍረው እኮ እዚህ እኮ ነው። አሁን እኔ staff የለኝም፣ ኃይል የለኝም፣ ሰው የለኝም፣ እዛ ውስጥ ሆኜ አልሰራሁትም፣ በ remote ነው ይላል ራሱ እኮ የሰራሁት በ remote።
በስልክ
እንዲህ አይነት sensitive ጉዳይ በርቀት ነው የሰራሁት ብሎ በድፍረት እንግዲህ ውስጡ ላይ የተጠቀማቸው ቃላቶች መቼም ማንም ሰው እንደውም ሰው እንዳያነበው እንደዚህ edit አልተደረገ ምናምን ይላል ራሱ እኮ ነው።
አሳፋሪ ሲፈቀድ
ለምንድን ነው edit ያልተደረገ ነገር የሚያቀርበው ለምን ዓላማ ነው ስንል አሁን ይሄ እየተስተካከለ የሄደውን ነገር hijack ለማድረግ ከዓላማው ለማዛነፍ ነው እንግዲህ በትክክል እየሄደ የነበረውን ነገር ያመጣው።
ብቻ ብዙ ነገር ነው ሪፖርት ውስጥ ያለው። እንደው ጉዳዮችን በባለሙያ አስደግፈን ለማንሳት ያህል ነው። በሲቪል ሰርቪስ ዩኒቨርሲቲ የዲፕሎማሲና ዓለም አቀፍ ግንኙነት መምህር አቶ እንዳለ ንጉሴ እጅግ በጣም ነው የማመሰግነው ለጊዜዎት።
እኔም አመሰግናለሁ።
መልካም ምሽት። በጅማ ዞን በ2015 የበጋ ወራት 140 ሺህ ሄክታር መሬት ላይ በመስኖ ስንዴ በማልማት ከ6 ሚሊዮን ኩንታል በላይ ምርት ለመሰብሰብ መታቀዱን የዞኑ ግብርና ጽሕፈት ቤት አስታውቋል። በዞኑ በ2015 የበጋ ስንዴ መስኖ ማስጀመሪያ መርሃ ግብር መካሄዱን ባልደረባችን መለሰ አምዴ ዘግበዋል። ኢቲቪ 57 ይቀጥላል። ከኔ ጋር 2 ሰዓት ላይ መልሰን እንገናኛለን። በተከታታይ ስፖርትና የቢዝነስ ጉዳዮች ወደ እናንተ።